ሰላም ሰላም ሰላም፣ እንደምንድናችሁ? ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬም በአንድ ጉዳይ ላይ ለእናንተ ግንዛቤ ለመስጠት መጥቻለሁ። ቻናሉን subscribe እያደረጋችሁ እንደሆነ አልጠራጠርም። ስለ እንቅልፍ ቢያውቋቸው ብዬ ያሰብኳቸውን እርሶ ግን የማያውቋቸውን ብዬ ነው የገመትኳቸውን ወሳኝ ነገሮች ይዤላችሁ መጥቻለሁ። ቻናሉን subscribe ያደረጋችሁ እንድትከታተሉኝ እጋብዛችኋለሁ። ስለ እንቅልፍ ሊያውቋቸው ከሚገቡ መረጃዎች መካከል አይምሮትና የሰውነት ህዋሳት እንቅልፍ በሚተኙበት ወቅት ራሳቸው ማደሳቸው ነው። ስለዚህ ሰዎች በሚተኙበት ጊዜ የደከመ መንፈሳቸው እንዲሁም የዛለ አቅማቸው ዳግም መነሳሳት ላይ ወይም ደግሞ እድሳት ላይ ይቀርባል ማለት ነው። ሌላው እንደ የእድሜ ደረጃችን የተለያየ መጠን ያለው የእንቅልፍ ጊዜ በቀን ውስጥ ያስፈልገናል። ይህ ልብ ማለት ያለባችሁ እንደ የእድሜ ደረጃችን ነው። በዚህም ለህፃናት በቀን እስከ 16 ሰዓት የሚደርስ እንቅልፍ ያስፈልጋቸዋል። ከ3 ዓመት እስከ 18 ዓመት እድሜ ክልል ውስጥ ላሉ ደግሞ በቀን እስከ 10 ሰዓት እንዲሁም 19 እስከ 55 እድሜ ክልል ውስጥ ላሉ ደግሞ በቀን እስከ 8 ሰዓት የሚደርስ እንቅልፍ መተኛት ያስፈልጋቸዋል። ከ65 እድሜ በላይ ለሆኑ ደግሞ ከ6 ሰዓት ያላነሰ እንቅልፍ በቀን ውስጥ ማግኘት እንዳለባቸው ነው ጥናቶች የሚጠቁሙት። እንዲሁም ጥናቶች ወንዶች 70% የሚሆነውን ጊዜ በህልማቸው ወንዶችን የሚያዩ ሲሆን ሴቶች ደግሞ ሁለቱንም ጾታ በእኩል እንደሚያዩ ይጠቁማሉ። በህልማችን ማየት የምንችለው አስገራሚው ነገር ከዚህ በፊት ስላየነው ነገር ወይም ደግሞ ስላየነው ፊት ብቻ ነው። ከዚህ በፊት ያላየነውን ነገር ወይም ደግሞ ከዚህ በፊት አይተነው የማናውቀውን ሰው በህልማችን ልናየው አንችልም። ምናልባት እኛ የምናውቀው ሰው ፖሊስ ሆኖ ሊመጣ ይችላል፣ ሌባ ሆኖ ሊመጣ ይችላል፣ ፍቅረኛችን ሊሆኖ ሊመጣ ይችላል እንጂ ከዚህ በፊት የማናውቀው ፊት፣ አይተነው በጭራሽ የማናውቀው ፊት በህልማችን ሊመጣ እንደማይችል ጥናቶች ያመለክታሉ። ህልም ማየት ጤናማ እንደሆነ ሲነገር፣ ህልም ማየት የሚያስቸግራቸው ሰዎች ደግሞ ጭንቀት ወይም ተያያዥ ችግሮች ያሉባቸው ሰዎች እንደሆኑ ጥናቶች ይጠቁማሉ። ከእንቅልፍ በተነሳ በ5 ደቂቃዎች ውስጥ ስናየው የነበረውን ህልም ማስታወስ አንችልም። በዓለማችን ውስጥ ካሉ ፍጡራን ውስጥ ረጅሙን እንቅልፍ የሚተኙ ደግሞ ቡኒ የሌሊት ወፎች ናቸው። እነሱም በቀን ከ24 ሰዓቱ 20 ሰዓታትን በእንቅልፍ ማሳለፋቸው ነው። ብዙ መተኛት ያላቸው ወይም ደግሞ ብዙ የመተኛት ጊዜ ያላቸው ወፎች ናቸው ማለት ነው። አጭሩ የእንቅልፍ ጊዜ የሚወስዱት ደግሞ ቀጭኔዎች ሲሆኑ በቀን ከ24ቱ ሰዓት ለሁለቱ ሰዓት ብቻ ነው ቀጭኔዎች እንቅልፍ የሚወስዱት። የሰው ልጅ ከምግብ ማጣት ይልቅ የእንቅልፍ ማጣት ቶሎ የሚገድለው እና እንዲሁም ደግሞ አንድ ሰው የረሃብ ደረጃው ላይ ለመድረስ በአማካኝ 2 ሳምንት መቆየት ሲችል ያለ እንቅልፍ ግን 10 ቀናት ብቻ በህይወት መቆየት ይችላል። ስለዚህ ጥናቶች እንደሚጠቁሙት እንደሚሉን ከሆነ እንቅልፍ ማጣት ከምግብ ማጣት ቀድሞ ወደዛኛው ዓለም ወይም ደግሞ ወደ ሞት ሊያመራን እንደሚችል ነው የሚነግሩ ማለት ነው። ሌላው በእንቅልፍና በህልም ዙሪያ አንድ ማወቅ ያለብን ነገር አይነ ስውራን ህልም ማየት እንደሚችሉ ነው። ጥናቶች እንደሚጠቁሙት አይነ ስውራን እንደ ማንኛውም ሰው ህልም ማየት ይችላሉ። ይህ እንዴት ሆነ ተአምር ያስባለ ጉዳይ ነው። ስለዚህ ህልሞን ወይም ደግሞ እንቅልፎን ወይ የእንቅልፍ ሰዓቶን እንዴት ነው manage የሚያደርጉት? እንዴት ነው የሚቆጣጠሩት? በቀን ለስንት ሰዓት ይተኛሉ የሚለውን ለእርሶ ትቻለሁ። ነገር ግን በቅድም በነገርኳችሁ የእድሜ ደረጃ መሰረት እንቅልፍን በእንደየእድሜ ደረጃችሁ ልትሰጡ ወይም ደግሞ ልትተኙ ይገባል። ልጆች ያላችሁ ወይም ደግሞ አዛውንቶች፣ እናት አባቶች ቤት ውስጥ ያላችሁ ሰዎች ቅድም በነገርኳችሁ መሰረት የእንቅልፍ ሰዓቱን በተገቢ መስጠት ይጠበቅባችኋል። የአንድ መካከለኛ እድሜ ላይ የሚገኝ ሰው ግን የእንቅልፍ ጊዜው 8 ሰዓት ሊሆን እንደሚገባ ነው ጥናቶች የሚያመለክቱት። ስለዚህ እነዚህ አዳዲስ ነገሮችን ከህይወታችሁ ጋር በማቆራኘት እንዲሁም ደግሞ ከህይወታችሁ ጋር በማላመድ አዳዲስ ነገሮች መፍጠር እንደምትችሉ አልጠራጠርም። ዶክተር አቢሲኒያ ቻናልን subscribe ያደርጋችሁ እንደሆነ አልጠራጠርም። ዶክተር ሚሊዮን ነበርኩኝ። ሁልጊዜ እንደምላችሁ ቸር ጊዜ ለእናንተ ይሁን። Bye bye፣ ቻው።